እሺ፣ ጤና ስጥልኝ። በድጋሚ እንኳን ደህና መጣችሁ። በተለይ የ Global Alliance for Ethiopia ፕሬዚደንት አርቲስት ታማኝ በየነ እና የ alliance ኡ አባላት እንኳን ደህና መጣችሁ ማለት እወዳለሁ። እዚህ የተገኛችሁ የሚዲያ አካላትም እንደዚሁ እንኳን ደህና መጣችሁ። ቅድም እንደተገለጸው እንግዲህ ዛሬ እዚህ የተገኘነው ከ Global Alliance for Ethiopia ወይም ለኢትዮጵያ ከዴቮን ጋር በመተባበር የተደረጉ ድጋፎችን ምን መሆናቸውን ለመግለጽ እና ርክክብ ለማድረግ ነው። እንግዲህ ከ Global Alliance for Ethiopia እንደ ጤና ሚኒስቴር በጋራ ስንሰራና ድጋፎችን ሲያደርግ ዛሬ የመጀመሪያው አይደለም። በተለይ ኮቪድ ወረርሽኙም በተከሰተበት ጊዜ ጀምሮ የተለያዩ ድጋፎችን የ alliance ኡ አባላት ከሆኑ በተለይ በኢትዮጵያውያንና ትውልደ ኢትዮጵያውያን ሆነው በውጭ የሚኖሩ እንደዚሁም ሀገር ውስጥም ያሉ በጋራ ያሉበት ትብብር ነው። በዛ ውስጥ የተለያዩ ድጋፎችንም ከዚህ ቀደም ሲያደርጉልን ቆይተዋል። በዛሬው ዕለት ደግሞ የ negative pressure wound therapy የሚባል ቴክኖሎጂ በተለይ እንግዲህ እንደ ሀገር አሁን ከገጠመን ፈተናና አሁን ካለንበት የህልውና ዘመቻ ጋር በተያያዘ ብዙ በተለይ የመከላከያ ሰራዊትና የተለያዩ የጸጥታ ኃይሎችም በዚህ ሂደት ውስጥ መስዋዕት በሚከፍሉበት ሂደት ውስጥ ብዙ ጉዳቶችም እንዳሉ ይታወቃል። ከዛ ጋር ይህ ቴክኖሎጂ የ negative pressure wound therapy የሚባለው ቴክኖሎጂ በዓለም አቀፍ ደረጃ ብዙ ሀገራት የሚጠቀሙት ቢሆንም እንደ ሀገር እኛ ያልተጠቀምነው እንግዲህ ምናልባት ጥቂት የግል ሆስፒታሎች ካልሆኑ እስከዛሬ ድረስ እንደ ቴክኖሎጂም ጥቅም ላይ ያላዋልነው። ነገር ግን በተለይ በሕክምና ሂደት በተለያዩ ጉዳቶች ለሚመጡ ቁስለቶች ቶሎ ሕክምና በመስጠት ቶሎ እንዲድኑ ለማድረግ ትልቅ አስተዋጽኦ የሚያመጣ ቴክኖሎጂ ነው በዓለም አቀፍ ደረጃ። ዝርዝሩን በኋላ ምናልባት ተጨማሪ ገለጻዎች ይደረጉበታል። ነገር ግን ለብዙ ጥራት ያለው የሕክምና አሰጣጥ ለመስጠትና ፈጣን የሆነ የመዳን ሂደትን በተለይ በተለያየ አደጋ ለሚመጡ ቁስለቶችም ሆኑ በሌላ ምክንያት ለሚመጡ ትልቅ አስተዋጽኦ የሚያበረክት ቴክኖሎጂ ነው። ይሄ ቴክኖሎጂ እንግዲህ ለተለያዩ ሆስፒታሎች በሚሆን ደረጃ 300 እነዚህ device ኦች ዛሬ ድጋፉን ርክክብ እናደርጋለን። ለዛ የሚያስፈልጉ ደግሞ አላቂ ደግሞ እቃዎችም አሉ። እነዚህም በመምጣት ሂደት ላይ ናቸው። እነዚህም በጋራ በማድረግ ከ supply የምንላቸው ግብአቶች ጋር በማድረግ ወደ ተለያዩ ሆስፒታሎች ይህን ሕክምና እየሰጡ ወዳሉ ሆስፒታሎች የሚሰራጩ ይሆናል። በዛም እንግዲህ የሚሰጠውን አገልግሎት የማሻሻልና ብዙዎችን ለማዳንም ትልቅ እገዛ የሚያደርጉ ይሆናሉ። ይህን ቴክኖሎጂም እንደ ሀገር ውስጥም ለሀገርም አስገብተን በስፋት እንድንጠቀምበትም እድል የሚፈጥር ድጋፍ ነው ማለት ነው። ስለዚህ ይህንን ድጋፍ ላስተባበሩና ድጋፉ እንዳደረጉ የ Global Alliance for Ethiopia ን እንደዚሁም ይህንን ድጋፍ ከነሱ ጋር አብረው ላደረጉ ዴቮን ድርጅትን በጤና ሚኒስቴር ስም እጅግ አድርጌ ለማመስገን እወዳለሁ። እንግዲህ ይሄ ድጋፍ የሚቀጥል እንደሆነም ብዙ የተነጋገርናቸው ነገሮች አሉ። ቀጣይ ብዙ ድጋፎችንም የማሰባሰብ ስራዎች እየሰሩ ስለሆነ ይህንንም እያመሰገንኩ እንግዲህ በዚህ አጋጣሚ እንደ ሀገር አሁን ለገጠመን ፈተና ሁላችንም በጋራ መቆም ያለብን ሰዓትና የብዙዎችን ድጋፍና ርብርብ የሚፈለግበት ሰዓት መሆኑን ማንሳት እወዳለሁ። አሁን ለሚደረጉ የድንገተኛ ሕክምና ምላሾች የሚያስፈልጉ ግብአቶች ሰፊ ናቸው። ከዛም ባለፈ እንግዲህ ብዙ ጤና ተቋማትም በተለያዩ ክልሎች ጉዳት እንደደረሰባቸው በተደጋጋሚ እንደገለጽን ይታወቃል። ለዛም አሁንም ድጋፎች እንዲቀጥሉ በሀገር ውስጥም በሀገር ውጭም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጋራ እጅ ለእጅ ሆነን ይሄንን ችግር አልፈን እነዚህን የወደሙ ተቋማትንም ቶሎ ወደ ስራ መልሰን ለሕዝባችን አገልግሎት እንዲሰጡ ማድረግ የጋራ ርብርብ የሚፈልግ ስለሆነ በዚሁ አጋጣሚ ጥሪዬን እያቀረብኩ በድጋሚ እጅግ አድርጌ አመሰግናለሁ። መልእክት እንዲያስተላልፉ የ Global Alliance for Ethiopia ን ፕሬዚደንት አርቲስት ታማኝን ጋብዛለሁ።
በጣም አመሰግናለሁ ዶክተር ሊያ፣ ሁላችሁም ስለመጣችሁ በጣም አመሰግናለሁ። እዚህ local የኢትዮጵያ ውስጥ ያሉ የግሎባል አባሎችም አሉ። እንደው ንግግሬን ከመጀመሪያ በፊት የዚህን ድጋፍ አስመልክቶ ይህን ለማድረግ በኢትዮጵያ ጦርነቱ እንደተቀሰቀሰ አካባቢ ነበረ ይሄን ነገር ለማቅረብ የሞከርነው እና እዛም እዚህም ባለ ችግር ምክንያት ትንሽ ዘግይተን ነበር። ግን ከምንም በፊት ማመስገን የምፈልገው ዶክተር ሊያን ነው። እንደ ሚኒስትር ሳይሆን ስደውል በማንኛውም ሰዓት ስልካቸውን አንስተው የገጠመንን ችግር ተከታትለው መፍትሄ ሰጥተው ዛሬ በአካል ይሄን እቃ እንድናስረክብ ስላመቻቹ ከልቤ ነው። እንደ ሚኒስትርነታቸው ሳይሆን በእውነት በእውነት እንደ ጓደኛ እንደ ወንድም ነበርና የሚያስተናግዱን ከልቤ ነው የማመሰግነው። በጣም እግዚአብሔር ይስጥልኝ። ግሎባል አላያንስ ብዙ ስለ ግሎባል መናገር አልችልም፣ ግን አንዳንድ ስራዎችን ከዚህ በፊት ሰርቷል። በተለይ ደግሞ የኮቪድ-19 ወረርሽኝ በመጣ ጊዜ እንደምታስታውሱት የመጀመሪያ አስደንጋጭ ነበር። ሀገራችን ካላት አቅም ከህዝባችን አኗኗር አንጻር በሽታው በጣም አስፈሪ ስለነበር ጨልሞብን ነበር ለሁላችን በውጭ ላለ ነው እና ወዲያው ለኢትዮጵያውያን በውጭ ለሚኖሩት እንድረስ ለወገናችን ባልነው መሰረት ተረባርበን በጊዜው የማስክና ጓንት የሚሆን ለሕክምና ባለሙያዎች የሚውል እንደዚሁም መጀመሪያ በሽታው እንደተከሰተ በልደታና አዲስ ከተማ አካባቢ ከቤት ያለመውጣት ሁኔታ ነበር፣ ታስታውሱ እንደሆነ። እዛ ደግሞ በአነስተኛ የኑሮ ደረጃ ላይ ላሉ ወገኖቻችን አንድ ወር ከቤት አለመውጣት ማለት በጣም ከባድ ነበር። በተጨማሪ ደግሞ ሳኒታይዘር አገር ቤት ውስጥ በዛን ጊዜ በደንብ አይመረትም ነበር። ከአዲስ አበባ ዩኒቨርሲቲ እና በአዲስ አበባ ዩኒቨርሲቲ የፋርማሲ ፋክልቲው ጋር በመተባበር የሳኒታይዘር ፋብሪካ አቋቁመናል። ሰሞኑን እንዳውም ይመረቃል። እንዳልኳችሁ በነዛ ሁለት ክፍለ ከተሞች ደግሞ ለሚኖሩ ነዋሪዎች ከወርልድ ቪዥን ጋር በመተባበር በአጠቃላይ ወደ 31 ሚሊዮን ብር ወጪ አድርገናል በኮቪድ ጊዜ። አሁን ደግሞ ህዝቡን በጣም ሁልጊዜ እንደምታየው ችግራችን ብዙ ስለሆነ በውጭ የሚኖረው ኢትዮጵያዊ ይሄን አድርግ አምጣ ስለምንል ትንሽ መሳቀቅም አለ። እስቲ ወደ ተሻለ አቅጣጫ ደግሞ መሄድ ብንችል በሚል የዶክተር ቤንት የሚባሉ የዚህ የሕክምና company ያላቸው እሳቸውን አነጋግረን አሁን የምናስረክበውን አዲስ ቴክኖሎጂ በተለይም በቁስለኞች ላይ ለሚደረግ እርዳታ ከፍተኛ አስተዋጽኦ ያለው እርዳታ አግኝተናል እና እሱን ዛሬ እናስረክባለን። ይህን አጋጣሚም ተጠቅሜ እሳቸውን በዚህ አጋጣሚ በጣም አመሰግናለሁ። በአጠቃላይ ወደ 15 ሚሊዮን ብር የሚያወጣ የእርዳታ ነው የምናስረክበው። ከዚህ ባለፈ እንግዲህ ብዙ ስራዎች ለመስራት እቅዳለን። እንደምታውቁት ሀገራችን አሁን ያለችበት ሁኔታ አሳሳቢ ነው። ግሎባል አላያንስ እንደ ድርጅት ኢትዮጵያውያኖችን ማስተባበርና ለወገኖቻችን መድረስ በሚል ነው እና በቅርቡም የተፈናቀሉ ኢትዮጵያውያንን ለመርዳት ከተለያዩ በተለይ በሰሜን አሜሪካ አንዳንዶቹን ስቴቶች ካልረሳኋቸው በስተቀር ከዚህ በፊት ግሎባል ራሱ ነው ለህዝቡ ጥሪ አድርጎ እርዳታ ሰብስቦ የሚልከው። አሁን ግን ሁሉም በየቦታው ደግሞ ይሰባሰብና በግል መላክ አለ እና ያ ደግሞ የመበታተን መንፈስ ስለሚፈጥር አንድ ላይ ብናደርገው ይሻላል የሚለውን ከፍሎሪዳ፣ ሂውስተን፣ ዳላስ የተሰባሰቡ ኢትዮጵያውያን ያሰባሰቡት ገንዘብ አለ። በቅርቡ እርዳታ ስንሰጥ በዝርዝር የምናቀርበው ይሆናል። ያኔም አደራ እንድትመጡልንና ዜናውን ለህዝብ እንድታደርሱልንም በዚህ አጋጣሚ ቀብድ ማስያዝ እፈልጋለሁ። ምክንያቱም ህዝብ ማመን ይፈልጋል። የሰጠውን ገንዘብ በአግባቡ ደርሷል ወይ ብሎ ይጠይቃል እና በሌላ በኩል ደግሞ በኡጋንዳ base ያደረገ Children Rights and Violation Prevention Fund የሚባል የዛ ስራ አስኪያጅ ኢትዮጵያዊ ናቸው። ስራ አስፈጻሚ ዳይሬክተር አቶ ፋሲል ወልደማርያም ኪዳኔ ይባላሉ። ችግሩን አስረድተን ለዚህ በኢትዮጵያ የተከሰተውን የዚህ መፈናቀል ለወገኖቻችን እርዳታ ለመስጠት እርዳታ አድርገውልናል። ዝርዝሩን እንዳልኳችሁ በሚቀጥለው ፕሮግራም ላይ ባቀርብ ይሻላል። በተረፈ በአሁኑ ሰዓት ለኢትዮጵያ ከኛ በቀር ደራሽ የላትም። የምንችለውን ሁሉ እያደረግን የህዝባችንን እንባ በተለይ አሁን በየቦታው ተፈናቅለው ጩኸት የሚያሰሙ ህፃናት እናት አባቶቻችን አሉ። እኛ የድርሻችንን እንወጣለን። በውጭ የሚኖረው ኢትዮጵያዊ ደከመኝ አላለም።
እስከ ትናንት ድረስ ታውቃላችሁ፣ በህብረት ቆሞ በመላው ዓለም ተንቀሳቅሶ እኛ ኢትዮጵያውያን አንድ ነን፣ እጃችሁን አንሱልን እያለ እየጮኸ ነው። ከዛ አልፎ ለወገኖቹ ይጠቅማል የሚለውን የአቅሙን እየረዳ ነውና ይህን ለማድረግ እንድንችል የኢትዮጵያ ጤና ሚኒስቴር፣ በተጨማሪ እቃዎቹን ለማጓጓዝ የረዳን የኢትዮጵያ አየር መንገድ፣ እንዲሁም ባለፈው እንዳልኳችሁ ሳኒታይዘሩን ለመስራት እርዳታ ያደረጉልን የንግድና ኢንዱስትሪ ሚኒስትርን አሁንም በድጋሚ ዶክተር ሊያን ከልብ ነው የማመሰግነው። የሚዲያ አካላት ጊዜ ወስዳችሁ receipt ናችሁ እናንተ ለሚደረገው ነገር በሙሉ ህዝብ ይጠይቃል እና መታችሁ የሚደረገውን ነገር ለህዝብ እንድታደርሱ ስንጠራ በሙሉ ፈቃደኝነት ስለመጣችሁልን ከልብ ነው የማመሰግነው። እርዳታችን ይቀጥላል። እኔ ለእናንተ፣ እናንተ አንድ ላይ ሆነን ለህዝባችን ድምፅ፣ ጉልበት፣ አለኝታ መሆን አለብን። ይህ ነገር ይቀጥላል። የህዝባችን አንገት መድፋት የሁላችንም ነው። ስለዚህ እኛ ቀና ካልን ህዝባችን ቀና ይላል እና በፍጹም ይሄ ችግር ጊዜ ሊያስተባብረን አንድ ሊያደርገን እንጂ አንገት ሊያስደፋን አይገባም። አብረን እንቁም። ኢትዮጵያን ህዝቧን እግዚአብሔር ይባርክ። አመሰግናለሁ። በአጠቃላይ በውጭ የሚኖረውን ኢትዮጵያዊ በተመለከተ ነው። እዚህ ያለው አገር ቤት ያለው ሁሉ ሁኔታ እዛ ያለውን ተጽዕኖ ያሳድራል። እዚህ መፈረካከስ ሲኖር እዛ መፈረካከስ አለ እና ግን በውጭ ያለው ኢትዮጵያዊ እኔ ራሴ መጥቼ የተረዳሁት ያኔ እዛ ያለው ካመመኝ ዛሬ ትንሽ ይሻላል። ምክንያቱም የምኖረው ጉዳዩ ያለበት አካባቢ በመሆኑ የትኛው እውነት የትኛው ውሸት መሆኑንም የመለየት እድል ስላለኝ እና በውጭ ያለው ኢትዮጵያዊ እውነት ለመናገር በውጥረት ህይወት ውስጥ እየኖረ ተጨማሪ ሲመሽ ሲነጋ በ social media የሚንቀሳቀሰውን ዜና ስለሚያይ ይረበሻል። ግን ተገፍቶ ተገፍቶ ወደ አንድ ድምፅ መጥቷል። ለሀገራችን ማንም የላትም፣ እኛው ነን ይህን ማድረግ ያለብን የሚል የመሰባሰብ መንፈስ ተፈጥሯል። ይሄ ሁኔታው የፈጠረው ነው። በተግባር ከስሜት ውጭ ምን ይደረጋል? ብዙ ስራዎች መስራት ይቻላል። በተለይ ምልክት አድርጎ ያለፈው ባለፈው የአገር በአሜሪካ የየ state ኡ governor ይወዳደራሉ እና ቨርጂኒያ ውስጥ ለረጅም ጊዜ ዲሞክራቶች ይመሩበት የነበረው እንትን ሁሉም በቁጣ ወጥቶ ለመጀመሪያ ጊዜ የሪፐብሊካንም በመደገፉና ባይደን በኢትዮጵያ ውስጥ የሚከተሉትን ፖሊሲ ካልቀየሩ በስተቀር በሚቀጥለው ሀገር አቀፍ ምርጫም ችግር ውስጥ እንደሚገቡ ለማሳየት በአንድ ድምፅ ወጥቶ በመምረጡ የቨርጂኒያን የአስተዳዳሪነት ሚና አጥተዋል። ስለዚህ አሁን ከዚህ በፊት ስናደርገው ከነበረው በተሻለ በአሜሪካ ፖለቲካ ውስጥ ተጽዕኖ መፍጠር እንድንችል፣ አብዛኛው ኢትዮጵያዊ እስከዛሬ ፓስፖርቱን የሚጠቀመው ለመጓጓዣ ብቻ ነበር። አሁን ግን ለሀገሩ ነፃነት፣ ለሀገሩ ሕልውና ምን ማድረግ እንደሚችል ተረድቷል። ስለዚህ ይሄን የሚሰሩ group ኦች ተፈጥረዋል። በቀጥታ ተጽዕኖ ፈጣሪ መሆን አለብን ብሎ አምኗል። ይሄን ስፓኒሾች፣ ሌሎችም Asian Americans፣ ሌሎችም ያደረጉት ነው። እኛ ትንሽ ዘግይተናል። በዚህም ዋጋ ከፍለናል። ስለዚህ በጥቂት ኢትዮጵያውያን የሚመጣውን ለውጥ እያየን ስለሆነ ብዙ ኢትዮጵያውያኖችን በማስተባበር በአሜሪካ ፖለቲካ ውስጥ ተጽዕኖ ለመፍጠር ጥረት እየተደረገ ነው። ይቀጥላል። ይሄ ብዙ ጥያቄ አለ። እንደምታውቁት በውጭ ስትኖሩ አይናችሁ ሰፊ ነው፣ ብዙ ነገር ያያል። ያ በመሆኑ ወደ ሀገራችን ስናይ ደግሞ ብዙ ቀዳዳ እናያለን፣ ብዙ ክፍተት እናያለን። መንግስት ምን እያደረገ ነው የሚለው ነው ቀድሞ የሚመጣልን እና መንግስት የሚጠየቁ ብዙ ጥያቄ አለ። ያ ደግሞ ሰዓት አለ። አሁን በመሸ በነጋ ቁጥር እየተሳቀቅን የምንኖርበትን ሁኔታ መቀየር ያስፈልጋል። ገቡ ገቡ የሚባል ጨዋታ ወይ ለይቶ ገብቶ አንድ ነገር መሆን አለበት እንጂ እንዲህ በመሳቀቅ ልንቀጥል አንችልም። የኢትዮጵያ ሕልውና ተጠብቆ ያልተሟላውን ለማሟላት በጋራ መቆም አለብን። ይሄ ደግሞ አማራጭ የለውም። ዛሬም ነገም ደጋግሜ የምለው ነው። የሚዲያ ተቋም፣ የጥበብ ሰው፣ የንግድ ሰው የምናምን የሚባል የለም። እንደ ኢትዮጵያዊ ሀገራችን ሕልውናዋ እንዲከበር በጋራ መቆም አለብን የሚል ነው። ይሄንን እንገፋለን። አቅም ባለን በሁኔታዎች ሁሉ እንሳተፋለን።
እሺ፣ በተነሱት ሁለት ጥያቄዎች ላይ ለመመለስ የመጀመሪያው ከዛሬው ድጋፍና ከዚህ device ጋር የተያያዘው ጥያቄ ነው። ምናልባት more technical ሊሆን ይችላል፣ ቅድም ለመግለጽ ሞክረናል። ይሄ negative pressure wound therapy የሚባለው ቴክኖሎጂ በተለያየ መንገድ ሕክምና ላይ ላሉ ቁስለኞች የቁስልን መዳን ለማፍጠን pressure፣ negative pressure ወይ vacuum ን በመጠቀም ወደ ኢንፌክሽን የሚወስደውን ፈሳሽ በማውጣት ቶሎ እንዲድን የማድረግ እና እንግዲህ ቁስል ሲድን ሰውነታችን የሚያመነጫቸው የተለያዩ ሴሎች እና ንጥረ ነገሮች አሉ። ያንን እንዲመነጭን በማድረግ ፈጣን የሆነ የመዳን ሂደት እንዲኖር የሚያደርግ ነው። ስለዚህ ይሄ ትልቅ ድጋፍ ነው ማለት ነው ለሚኖረው ድጋፍ፣ ለብዙዎች ለምናደርገው የሕክምና የቀዶ ጥገና ይሁን ሌሎች ሕክምናዎች ድጋፍ የሚያደርግና ጥራት ያለው ሕክምና እንድንሰጥ የሚያግዝ ነው ማለት ነው። የት ነው የሚሰጠው ለተባለው እንግዲህ በአሁኑ ሰዓት የዚህ የድንገተኛ ሕክምና በተለይ በጦርነቱ ለሚጎዱ የሰራዊት አባሎቻችን እንዲሁም ሌሎችም በተለይ በቀጥታ በጦርነቱ ለሚጎዱ በርካታ ተቋማት ናቸው አገልግሎት እየሰጡ ያሉት በተለያዩ ክልሎች፣ በአማራ ክልል፣ በአፋር ክልል፣ አሁን በአዲስ አበባ ላይም አሉ። ሌሎችም ክልሎች ላይ አሁን ተጨማሪ የተወሰኑ facility ዎችን እንደ ሪፈራል በመጠቀምም የምናደርጋቸው አገልግሎቶች አሉ። በተለይ ሰፋ ያለ አገልግሎት እየሰጡ ያሉ እነዚህ ተቋማት ላይ እንደዚሁም በመከላከያ ስር ያሉትንም ጨምሮ እነዚህ ተቋማት ላይ የሚሰራጭ ይሆናል ማለት ነው። በተለይ ያለውን ቁጥር አይተን ከሚሰጡት አገልግሎት ጋር በማመጣጠን device ኡንና አብረው የሚሄዱ አላቂ የሆኑት ግብአቶችን አንድ ላይ ተደርጎ ወደ እነዚህ ይሰራጫል ማለት ነው። ጎን ለጎንም አጠር ያሉ ስልጠናዎችን በዚሁ አጠቃቀም ዙሪያም የሚሰጥ ይሆናል። ስለዚህ አገልግሎቱን ለማሻሻል ወደፊትም ተጨማሪ እያመጣን የምንቀጥልበት ይሆናል ማለት ነው። ሌላው ጥያቄ ምናልባት ከደረሱ ጉዳቶች አንጻር የታሰበው እቅድ ምንድን ነው ተቋማትን ወደ ስራ ለመመለስ የሚል ጥያቄ ነበር። እንግዲህ አሁን ባለንበት ሰዓት ቅድሚያ የምንሰጠው መጀመሪያ ቅድሚያ መስጠት ይፈልጋል። የመጀመሪያው ስራ ድንገተኛ ምላሽ የሚፈልጉትን መስጠትና ተፈናቅለው ያሉ ወገኖቻችንን ባሉበት ቦታ ሕክምና አገልግሎት እንዲያገኙ ማድረግ ነው። ይሄን ለማድረግ በሚደረገው ጥረት ተቋማት እንኳን አገልግሎት መስጠት ካልቻሉ ተንቀሳቃሽ የሕክምና ቡድኖች በየመጠለያ ጣቢያዎች እየሄዱ እንዲሰጡ፣ ጊዜያዊ የሆኑ ክሊኒኮች ደግሞ በተለያዩ መጠለያ ጣቢያዎች ተቋቁመው ስራ እንዲሰሩ ነው እየተደረገ ያለው። ባለሙያዎችን ከግብአት ጋር mobilize በማድረግ ይሄን እያደረጉ ነው። ያን በማድረግ ጎን ለጎን ግን እነዚህን ተቋማት ወደ ስራ ለመመለስ አንዳንዶቹን ግብአት በማሟላት ቶሎ በተለይ የጸጥታ ሁኔታቸው የተሻሻሉ የተወሰኑ ሆስፒታሎችና ጤና ጣቢያዎችን ወደ ስራ ለማስገባት የግብአት ድጋፎች ተደርገው ከክልሎች ጋር በጤና ሚኒስቴርም የተሰሩ ስራዎች አሉ። ነገር ግን ያለው ጉዳትና አሁን የተሰሩት ስራዎች ገና ገና ምንም አልተነካም። ስለዚህ ይሄ አንደኛ እንደ መንግስት ገንዘብ ሚኒስቴር የሚመራው ለጤና መሰረተ ልማቶች ብቻ ሳይሆን አጠቃላይ ለወደሙና ለተጎዱ ጤና ማነው የመሰረተ ልማቶችን መልሶ ለማቋቋም የተለየ እቅድ ታቅዶ ከተለያዩ አካላት የገንዘብ የማሰባሰብና ፕሮጀክቶችን የማፈላለግ ስራ እየተሰራ ነው። ራሱ መንግስት የሚመድበው ይኖራል፣ ከሌሎችም ለጋሾች ለዚህ ስራ የሚመደቡ ይኖራሉ። ያ እንግዲህ ተቀርጾ እየተሰራ ነው። ያ እስከሚሆንና ወደ ስራ እስኪገባ ግን ጎን ለጎን ሁላችንም በየዘርፋችን ስራዎችን እየሰራን ነው። እኛም እንደ ጤናው ዘርፍ ተቋማትን አንዱ እያደረግን ያለነው የ twinning ወይም እንደ ጉዲፈቻ መውሰድ የሚል concept አንዱ የያዝነው ነው። ምንድነው? የፌዴራል ሆስፒታሎች ለምሳሌ መጀመሪያ ያስጀመርነው ፌዴራል ሆስፒታሎችን ነው። ፌዴራል አዲስ አበባ ላይ ያሉ ወይም የዩኒቨርሲቲ ሆስፒታሎች የተወሰኑትን ተቋማቶች እንዲወስዱ እናደርጋለን። አንድ ሆስፒታል፣ የተወሰነ ጤና ጣቢያ እነዛ ካላቸው ግብአት ቀንሰውም ቢሆን በዚህ ሰዓት መደጋገፍ ስለሚያስፈልግ ቀንሰውም ቢሆን የሚደግፉበትና የሚያበቁበት ወደ restoration የሚያመጡበትን ሂደት መሄድ፣ የግል ዘርፉንም በዚህ ሂደት ውስጥ ገብቷል። የግል ዘርፉ በ association የተቋማት association አለ።
የጤና እንክብካቤ ፌዴሬሽን የሚባለው ማለት በእነዚህ አስተባባሪነት እነሱም የተወሰኑ ተቋማትን እንዲይዙና restoration ኑን እንዲሰሩ የሚያስፈልጉ ግብአቶችን በማሟላት፣ ምክንያቱም አሁን እቃ ብቻ ማምጣት አይደለም፣ ድጋፎች በጋራ ብዙ ስራዎችን ይጠይቃሉ። እዛ ውስጥ ያሉ ሰራተኞችንም ባለሙያዎችንም ወደ ስራ ለመመለስ ብዙ ድጋፍ ይፈልጋሉ፣ ከስነ ልቦና ድጋፍ ጨምሮ። ስለዚህ ያን ሁሉ በጋራ መስራት ይጠይቃል። ሌሎች ደግሞ አጋር ድርጅቶችም ሆነ ኤምባሲዎችና እንደዚሁ ዲያስፖራዎችንም ሁሉንም እንደ አሁን ቅድም አሁን ርክክብ እንዳደረግነው እንደ ግሎባል አሊያንስ ያሉትን ሌሎችንም እንደዚሁ mobilize የማድረግ ስራዎች እየተሰሩ ነው። ስለዚህ ጎን ለጎን የሀብት ማፈላለጉ ስራ እየተሰራ አሁን ደግሞ ያለን የውስጥ አቅም ተጠቅመን ደግሞ እነዚህን twin በማድረግም ስራዎች ተጀምረዋል። ግን ይሄን የምናደርገው እንግዲህ ሁሉንም አሁን በአንዴ ወደ ስራ ማስገባት አንችልም። የሰላም ሁኔታ መሻሻል አለበት። የጸጥታ ሁኔታ ካልተሻሻለ እነዛ ቦታዎች ላይም ሄደን ማሻሻልም አንችልም። ስለዚህ ጎን ለጎን ይሄን እየሰራን አሁን ጉዳት የደረሰባቸው ወይም የተፈናቀሉትን ምላሽ መስጠት ላይ ደግሞ ትልቅ ትኩረት ይፈልጋል። እነዚህን እንግዲህ ያው የሁላችንም ኃላፊነትም ስለሆነ ቅድም ስንጠቅስ እንደነበረው በጋራ ርብርብ እንድናደርግ በድጋሚ ጥሪዬን አቀርባለሁ። አመሰግናለሁ።
Good afternoon, Your Excellency Dr. Lia Tadesse, Ethiopian Health Minister. Ladies and gentlemen of the media, thank you for your presence. I want to begin with expressing my gratitude and saying thank you to Dr. John Bennett, owner, chairman, and CEO at Devon International Group. The continuous effort of Dr. John Bennett and Devon International Group in promoting healthcare in Africa and capital of the African Union, Addis Ababa, Ethiopia. And also Dr. John Bennett's endeavors to work with African healthcare institutions. Thank you